بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንዴት ናችሁ የዚህ ዩቲዩብ ቻናል ተከታታዮች? ዛሬ በአናፍ ዘሀበሻ ዩቲዩብ ቻናል ላይ ተገኝቻለሁ። አብደላህ አብዱለጢፍ እባላለሁ። በ community nutrition ወይንም ደግሞ በማህበረሰብ ጤና የአመጋገብ ጤና ላይ የባለሙያ ነኝ። ኢንሻአላህ በዛሬው ዕለት የምንነጋገራቸው ከረመዳን ጋር አጿጿማችን አመጋገባችን ምን መምሰል አለበት የሚለውን ይሆናል። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራህማን ራሂም። ተመልሰናል ተመልካቾቻችን። ረመዳን ብዙ ትሩፋቶችን ይዞ የሚመጣ ወር ነው። አላህ ስብሓነ ወተዓላ ጾመው ከሚቀበላቸው ሰዎች አላህ ያድርገን። በዚህ ዙሪያ በጣም ብዙ ዑለማዎች ብዙ ነገሮች ተናግረውበታል። የኔ part ወይንም ደግሞ እንደ ባለሙያነቴ የስነ ምግብ የጤና የማህበረሰብ ጤና ስነ ምግብ ባለሙያነቴ አንጻር አንዳንድ ከጾም ጋር ተያይዞ የሚደረጉና የማይደረጉ ነገሮችን ለመመካከር ኢንሻአላህ እንሞክራለን ማለት ነው። በመሆኑም ረመዳን ሲባል ጾም ስንል ከጠዋት ከሱብሕ ጀምሮ የምንጾመው ነው። ከሱብሕ ጀምሮ እስከ መግሪብ ድረስ በአሁን ሰዓት ወደ 13 ሰዓት ተኩል እስከ እንደዛ አካባቢ ይፈጃል። ያን ያህል ሰዓት ሆዳችን ባዶ ሆኖ ነው የሚቆየው ማለት ነው። ስሑር ሌሊት 10 ሰዓት ተኩል ጀምሮ 11 ሰዓት ላይ እናቁም ብንል ከ11 ሰዓት ጀምሮ እስከ መግሪብ 12 ተኩል ምናምን ድረስ ነው። ስለዚህ almost 12 ሰዓት 13 ሰዓት ተኩል ያህል ይፈጅብናል ማለት ነው። ስለዚህ በዚህ ሰዓት ያህል የተራበ ሆድ እንዴት ነው አመጋገባችን እንዴት ነው ሊጠግነን የሚችለው ወይንም ደግሞ ጤናማ መሆን የሚችለው ለዒባዳ የምንበረታታበት? በአብዛኛው ስለ ስነ ምግብ ስናወራ በአብዛኛው የምናተኩረው ምግብ ለኃይል ይጠቅመናል፣ ኃይል ለዒባዳ ይጠቅመናል። ስለዚህ ለዒባዳ ምቹ የሆነ አመጋገብን ማሰብ ይኖርብናል ማለት ነው። ከዚህ አንጻር ነው የምናወራው ኢንሻአላህ። ስለዚህ በአመጋገባችን ዙሪያ ባዶ ሆዳችንን ውለን መጨረሻ ላይ ስናፈጥር የሚገጥሙን ወይንም ደግሞ የሚሰሙን ነገሮች ይኖራሉ። እንደ routine የሆነ ወይንም ደግሞ በአጠቃላይ ብዙ ሰው ሊገጥመው የሚችለውን ነገር ልንገራችሁ። ስለዚህ ጾም ባዶ ሆዳችንን ሆነን ስንውል የመጀመሪያ bowel habit የሚባል አንድ የሰውነት system አለ። ሰውነት ሆድ በለመደው ሰዓት ምግብ የማግኘት ፍላጎት ይኖረዋል። ቁርስ፣ ምሳ፣ ራት ሲበላ የነበረ ወይንም በዛ ሰዓት ላይ በቀን ሁለቴ የሚሆን ሶስቴ ስንመገብ ስለነበርን በዛ ሰዓት ሆዳችን ምግብ ይፈልጋል። ይሄ የልምድ ነው፣ የሆድ ልምዱ ነው። በአንድ ቀን ውስጥ ወደ 12 ሰዓት 13 ሰዓት ባዶ አድርገነው ስንውል የራሱ የሆኑ reaction ኖች ይመጣሉ። በዚህ መሰረት ምን ይሆናል መሰላችሁ? ልክ የቁርስ ሰዓት የለመደው የቁርስ ሰዓት ላይ የሚፈልገውን ነገር እያሰበ ይቆያል ማለት ነው። በዚህ ሰዓት የአሲድ መጠን የጨጓራ አሲድ መጠን ይጨምራል። ከዛ በኋላ ሲያጣ ያንን አስክኖ ያልፋል። የምሳ ሰዓት ላይ እንደገና ሌላ habit ሌላ ልምዱን ይፈልጋል። በዛ ሰዓት ሲበላበት ስለነበር አሁንም በዛ ሰዓት ሳያገኝ ሲቀር እንደገና አሲድ ማመንጨት ይጀምራል። ለዚህ ነው ልክ በለመድነው የቁርስ የምሳ ሰዓትና የረሃብ ስሜታችን የሚጨምረው ወይንም ደግሞ ማስገሳት ይኖራል ማለት ነው። ስለዚህ የተወሰነ የሰውነት ለውጦች ይኖራሉ ማለት ነው። በዚህ ሰዓት እንግዲህ ይሄንን አድርጎ ሲያልፍ መጨረሻ የሚጠብቀው በማይጠብቀው ሰዓት ወይንም ሲበላ ባልነበረበት ሰዓት ምግብ ሊቀርብለት ነው። በዚህ ሰዓት ምን አይነት reaction ይኖራል? የምግብ ፍላጎት፣ የምግብ ስሜት የማፍጠር ሰዓታችን በቀረበ ቁጥር ምግብ የማግኘት ፍላጎታችን ይጨምራል። በመጨመሩ ምን ይሆናል መሰላችሁ? የተለያዩ ኢንዛይሞችና ሆርሞኖች ይጨምራሉ። የተለያዩ ሆርሞኖችና ኢንዛይሞች ይጨምራሉ። እነዚህ ሲጨምሩ ምን ይሆናል?
የምግብ የጨጓራ ስሜቱ የሚለወጥበት ሰዓት ይመጣል ማለት ነው። ምግብ ሰዓት ሳይደርስ ይሄ የፍላጎትን በማሰብ የማለክለክ፣ ልክ ውሻ እንደሚያለከልከው አይነት ጨጓራችን የራሱን የሆነ አሲድ በመርጨት የማግኘትን ስሜት እያሰበው ይመጣል ማለት ነው። በዚህ ሰዓት ምን ይሆናል? የሚመጣው ምግብ ገና 5 10 ደቂቃ 20 ደቂቃ በፊት ነው እንግዲህ የሚቀርበው ይሄንን ስሜት የሚያሰማው፣ ከዛ በኋላ ነው ምግብ የሚቀርበውና ልክ 20 30 ደቂቃ 15 20 ደቂቃ በኋላ ምግብን ሲያገኝ already የመነጨ አሲድ አለ እየፈለገ ስለቆየ ማለት ነው። ይሄንን የምነግራችሁ የመጀመሪያ 2 3 ቀን 4 ቀን እስከሚለምደው ድረስ ያለውን ነው። ከዛ በኋላ ደግሞ ሌላ ልምድ ይጀምራል ማለት ነው። ስለዚህ ፈጥር ሰዓት ላይ አሲድ መንጭቶ ያለ ሰዓቱ መንጭቶ ነው የሚጠብቀው። በዚህ ሰዓት የምንበላው ምግብ ምን መሆን አለበት? ይሄንን አሲድ የሚያስተካክል ምግብ መሆን አለበት። ሳምቡሳ፣ ብስኩቶች፣ ዘይት የበዛባቸው ነገሮች፣ የቆመጠጡ ነገሮች፣ እነዚህን ስንወስድ ምን እየሆነ ይመጣል? አሲዳችን የጨጓራው አሲድ ያለ አግባብ እየመነጨ ይመጣል ማለት ነው። በዚህም የተነሳ ማስገሳት፣ የጨጓራ ህመምተኛ ክሊኒክ ላይ ስለምሰራ ብዙ ጊዜ የሚገጥመን በዚህ ሰዓት የመጀመሪያው የረመዳን ሰዓት ላይ የፈጥር ሰዓት ታማሚ ይበዛል። የፈጥር ሰዓት የመጀመሪያው የረመዳን ቀናት ላይ የመጀመሪያዎቹ ቀናት ላይ 4 5 ቀናት ፈጥር ሰዓት ላይ ነው ታማሚ የሚበዛው። ብዙ ክሊኒኮችም ላይ ልታዩት ትችላላችሁ። እናንተም physically የምታውቁት ነገር ይሆናል። ስለዚህ ምን ይሆናል? የጨጓራ ህመምተኛ ይበዛል። ጨጓራ እየታመመ ይመጣል። ያለ ሰዓቱ ያለ የማይገባውን ነገር ስለምንሰጠው ማለት ነው። ስለዚህ ባዶ ሆኖ የዋለን ጨጓራ፣ ባዶ ሆኖ የዋለን ከረጢት መሙላት ያለብን ሊመቸው በሚችል ነገር ነው። ለዚህ ነው ሾርባ፣ ተምር፣ ለስለስ ያሉ ነገሮች ቶሎ ሊፈጩ የሚችሉ አሲድን የማያበዙ ነገሮች የሚመከሩት ለዛ ነው። وكان النبي صلى الله عليه وسلم يفطر بالرطب والماء። ነቢዩ عليه الصلاة والسلام ሲያፈጥሩ የነበረው በአብዛኛው በውሃና በተምር ነበር። ይሄ እንግዲህ ምንን ይጠቅመናል? ጨጓራ አሲዱ እንዳይበዛ፣ ጨጓራ የሚፈልገውን ነገር እንዲያገኝ ይረዳዋል ማለት ነው። ውሃ buffer ነው። ውሃ አሲድንም alkaline ንም base ንም የሚያመጣጥን የተፈጥሮ ስጦታችን ነው። ስለዚህ ጨጓራችን ውስጥ ያለው ከፍተኛ አሲድ በውሃ መረጋጋት ይችላል ማለት ነው። አንዳንድ ሰዎች ተምር ላይስማማቸው ይችላል። አንዳንድ ሰዎች ውሃ ላይስማማቸው ይችላል። በፈጥር ሰዓት የታወቀ ነው። ይሄ የጨጓራው መቆጣት አይነት ወደ ዝርዝሩ መግባት ስለማያስፈልገን ነው። የዛ የጨጓራው ስሜትን ተከትሎ የሚመጣ ይሆናል። ስለዚህ ምን ማድረግ አለበት ይህ ሰው? መርጦ የማይስማማውና የሚስማማውን መለየት ይኖርበታል ማለት ነው። ኢንሻአላህ በረመዳን የሚመረጡ የምግብ አይነቶች የሚባሉት ዘይት የማይበዛባቸው፣ ቅባት የማይበዛበት፣ ቆምጠጥ ያላለ፣ artificial ነገሮች የሌላቸው ወይንም ደግሞ ይሄ እንዲቆዩ ተደርጎ የሚዘጋጁ የታሸጉ ጁሶች፣ የታሸጉ ወተቶች፣ የታሸጉ እርጎ፣ ብስኩቶች እነዚህ የሚመከሩ አይደሉም ማለት ነው። ስለዚህ እኔ የምመክረው እንደ ባለሙያ ክሊኒክም ላይ የምመክረው ብዙ ጊዜ ምንድን ነው፣ ፈጥር ሰዓት ላይ ቶሎ ሊፈጭ በሚችል ነገር ማፍጠር ተገቢ ይሆናል። ተምር፣ ውሃ፣ ኺያር፣ cucumber ፈጭቶ መጠጣት። ይሄ እንኳን የማይገኝ ከሆነ በተገኘው የሾርባ እህል የሚባሉት ወይንም ደግሞ ከአጃ፣ ከስንዴ፣ ከገብስ፣ ከምናምን የሚሰራ አጥሚት፣ ሾርባ መውሰድ የተመከረ ይሆናል ማለት ነው። በርበሬ የበዛበት፣ ዘይት የበዛበት ነገር፣ ቆምጠጥ ያሉ ነገሮች በአብዛኛው የሚመከሩ አይደሉም። ይሄ በረመዳን ላይ ፈጥራችን ሊሆን የሚገባው በዚህ አይነት መልክ ይሆናል ማለት ነው። ሌላው አሲድን በጣም ሊቀንሱ የሚችሉ ነገሮች ከሚባሉት ውስጥ አንዱ ፓፓያ ነው። ሌላው ተልባ፣ አብሽ፣ እነዚህን ያው በተለያየ መልክ እናቶቻችን ቤተሰቦቻችን የሚያዘጋጇቸው በጣም ጣፋጭ እጅ የሚያስቆረጠሙ የተለያዩ ካሁን ከነገርኳችሁ ጋር የሚሰሩ የተለያዩ ተዋጽኦዎች ይኖራሉ። እነዛን በመጠቀም ጾማችንን ልንፈታ ይገባናል ማለት ነው።
ከዛ በተቃራኒው በሆነ ቁጥር ግን የጨጓራ አሲዳችን እየጨመረ ይመጣል ማለት ነው። የጨጓራ አሲድ ሲጨምር ታማሚ እንሆናለን፣ ለዒባዳም ይደክመናል፣ ብርታትም አይኖረንም። ሌላው እዚህ ላይ ማንሳት ያለብኝ አንድ ነጥብ ምንድን ነው? ስንበላ ሆዳችን ወይንም ይሄ ጨጓራችን በባዶ ሆኖ ስለዋለ የተወሰኑ ነገሮችን ነው መመገብ ያለበት። በጣም ብዙ መመገብ ለዒባዳም አድካሚ ነው፣ ለጨጓራችንም ጤና በጣም ከባድ ችግርን የሚያመጣ ይሆናል ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ በነገራችን ላይ ነቢዩ ዐለይሂ ሰላቱ ወሰላም ለዚህ የሚያስፈልገውን አይነት መንገድ ነግረውናል። አንደኛ የነገሩን ምንድን ነው? ሙእሚን ሆዱን ቋቱን በጣም መሙላት የለበትም፣ ወይንም ደግሞ በምግብ ብቻ መሞላት የለበትም። ኢነ ሸረል ውዓኢ፣ ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ላይ የሰው ልጅ ከሚሞላው ክፍት ከረጢት ውስጥ በጣም የከፋው ከረጢት ሆዱ ነው ይላሉ። ስለዚህ ስትሞሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም በሶስት ክፈሉት። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለውሃ፣ አንድ ሶስተኛውን ለአየር አድርጉት ይላሉ። አንድ ሶስተኛውን ለአየር ሲሉ ምን ማለታቸው ነው? ለምግብ መፍጨት የሚመች ቦታን ተውለት፣ ወይንም ደግሞ በሌላ ዑለማዎች በፈሰሩትና የጤና ባለሙያዎችን ባስቀመጡት መሰረት ሳምባችን አየር ሲገባና ሲወጣ የሚፈልገው ቦታ አለ። ሳምባችን የተቀመጠው ዲያፍራም የሆድ ዕቃችን ጋር እንዳይገናኝ ተደርጎ በተወሰነ ስስ ሽፋን ተከልሏል። የሆድ ዕቃችን ጋር እንዳይገናኝ ተደርጎ ያ እንዳይገናኝ የተደረገበት ሽፋን ሳምባችን ሆዳችን በሞላ ቁጥር ያንን ሽፋን ወደ ላይ ይገፋዋል። በመሆኑ ምን ይሆናል? የሳምባን ቦታ ያጣብብበታል። የሳምባ ቦታ በተጣበበ ቁጥር ምን ይመጣል? አየር በደንብ ስበን በደንብ መተንፈስ እየከበደን ይመጣል። በዚህ የተነሳ ምን ይሆናል? የኦክስጅን ዝውውር የደም ዝውውራችን የተዳከመ ይሆናል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዛሬ አይደለም የዛሬ 1400 ዓመት በፊት ይሄንን ሳይንስ ነግረውናል ማለት ነው። ይሄ ወማ አክረመህ ወማ አዕለመህ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ አዋቂ ለሳይንስ ተብለው ያልተላኩ ግን ሳይንስን አላህ ስብሐነሁ ወተዓላ በተለያየ መንገድ እንድንማር ከነሱ እንድናውቅ ያደረጉን ነቢይ ናቸው ማለት ነው ዓለይሂ ሰላቱ ወሰላም። ስለዚህ ተመልካቾች ረመዳን ላይ አጿጿሟችን በዚህ አይነት መልክ የተስተካከለ ብዙ ማንበላበት ከዛ እያረፍን የምንበላበት። በነገራችን ላይ የመጀመሪያው 30 ደቂቃ ላይ አሁን የነገርኳችሁን የአመጋገብ ስርዓት መከተል ይኖርብናል። ብዙ መበላት የለበትም። በውሃ በተምር ሾርባ፣ እንደዚህ ተልባ፣ አብሽ ቀለል ባሉ ነገሮች እናሳልፍና ከ20 ደቂቃ እስከ 30 ደቂቃ መቆየት ያስፈልገናል ማለት ነው። ጨጓራችን ጋር ደርሶ አሲድ መርጨቱን የሚቀንስበትን ደረጃ ድረስ እንዲቀንስ ማለት ነው። ከዛ በኋላስ ከ30 ደቂቃ በኋላ ወይንም ከ20 ደቂቃ በኋላ የተጠባበሱ ነገሮችን ሳይበዛ በትንሽ በትንሹ ወይንም ደግሞ ሌሎች ምግቦችንም በትንሽ በትንሹ መብላት ይኖርብናል። ያው ብዙ ጊዜ እንደ ኢትዮጵያዊነታችን እንጀራ ልንበላ እንችላለን። አንዳንድ ቦታዎች ላይ የተለመደው እንጀራ ነው። አንዳንድ ቦታ ላይ የተለመደው ሌላ ቀለል ያለ ምግብ ሊሆን ይችላል። እንደ አካባቢያችን እንጀራ ግን ብዙ ማዕዳችን ላይ የሚገኝ ስለሆነ እንጀራ ከሚከብዱ ምግቦች ከሚባለው ውስጥ አንዱ ነው። ስለዚህ ከ30 ደቂቃ በኋላ እንጀራን መመገብ የተሻለ ይሆናል ኢንሻአላህ። እንደ ባለሙያ በዚህ ፕሮግራም ላይ በዚህ ተወዳጅ ቻነል ላይ ተገኝቼ የምነግራችሁ ይሄንን ይመስላል ኢንሻአላህ። ለዛሬ የያዝኩት ፕሮግራም ይሄንን ይመስላል ኢንሻአላህ። ቀጣዩን ረመዳን ላይ ብዙ አይነት ህመም ያለባቸው ሰዎች አሉ። የስኳር ታማሚዎች፣ ደም ግፊት ያለባቸው፣ የተለያየ HIV ያለባቸው ሰዎች ወንድም እህቶች አሉን። እነዚህ ሰዎች እንዴት ነው አጿጿማቸው መሆን ያለበት የሚለውን ደግሞ ኢንሻአላህ በሚቀጥለው የምናየው ይሆናል። ሌሎችም ርዕሶችን ጨምሬ እዚሁ ቻናል ላይ የምንገናኝ ይሆናል ኢንሻአላህ። እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።